Hi guys፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የተልባ የፊት ማስክ ነው። ተልባ እንግዲህ እንደምታውቁት ለጤና በጣም ቆንጆ ነው። ለተለያዩ ነገሮች ያገለግላል። ለጤናችን እንዲሁም ለጸጉር frizz ማድረጊያ ወይም ደግሞ ለፊት ማስክ ያገለግላል። ተልባ እንግዲህ በውስጡ ልክ እንደ አሳ ሁሉ ኦሜጋ 3 እና ቫይታሚን nutrient ኦች አሉት እና ለፊት ማስክ ቆንጆ ነው። ብጉርን ይከላከልልናል፣ የቆዳ መሸብሸብን ይቀንስልናል፣ ቆዳችንን ያፈካልናል፣ ፊት ያጠራልናል። እንዲሁም ደግሞ ከላይ የሞቱ ቆዳዎች ካሉ እሱን ያነሳልናል። ሰውነታችን ውስጥ የሚገኘውን ደግሞ collagen በደንብ እንዲያመርት ይረዳዋል ማለት ነው። ያ ማለት ደግሞ የፊታችን ቆዳ ከመሸብሸብ ይቀንሰዋል፣ እንዲሁም ደግሞ ቆዳችን ውጥር እንዲል ይረዳዋል ማለት ነው። እና ተልባ ከዚህም በላይ ለብዙ ጥቅሞች ይውላል ማለት ነው። ስለዚህ ዛሬ እንዴት አድርጌ እንደማዘጋጅ ማስኩን አሳያችኋለሁኝ። በመጀመሪያ እንግዲህ የሚያስፈልገን ንጹህ ተልባ ነው። የተቆላ ተልባ አይደለም፣ ጥሬ ተልባ ማለት ነው። እሱን በእንደዚህ ቡና መፍጫ ውስጥ አደርግና እፈጨዋለሁ ማለት ነው። በደንብ አድርጌ እስኪልም ድረስ ማለት ነው። ከቆላችሁ ተልባውን nutrient ኡን ስለሚያጣ በጥሬው ነው መፈጨት ያለበት ማለት ነው። እንደምታዩት አሁን በደንብ ላም ብሎ ተፈጭቷል። ከዛ ምን አደርጋለሁኝ? እንደዚህ ጎድጎድ ያለ ሳህን ወስድና አንድ የሾርባ ማንኪያ ተልባ አደርጋለሁኝ። እንዲሁም ደግሞ አንድ ከግማሽ የሚሆን ውሃ አረግበታለሁኝ እና ማር አደርግበታለሁኝ ማለት ነው። Especially ደረቅ ቆዳ ካላችሁ ይሄ በጣም ቆንጆ ነው። ብጉር ደግሞ ካለባችሁ እንደኔ ፊታችሁ ወዛም ከሆነ ደግሞ ማር antibacterial ነው፣ ባክቴሪያን ይከላከልልናል እና ቆንጆ ነው ማር ማለት ነው። ስለዚህ በደንብ አርጌ እንደምታዩት አርጌ አዋህደዋለሁኝ። እንደምታዩት ትንሽ ወፈር ብሏል። ከዛ ምን አደርጋለሁኝ? እሸፍነውና ተልባውን ለአንድ ለ10 ደቂቃ አቆየዋለሁ ማለት ነው። እና በምታቆዩበት ሰዓት ትንሽ ወፈር ይላል እና ለ10 ለ15 ደቂቃ አቆየዋለሁ። በመቀጠል እንደምታዩት ተልባው ወፍሯል እንደምታዩት ማለት ነው። በጣም መወፈርም የለበትም። በጣም እንትን ለፊታችሁ መቀባት እንዲያመቻችሁ ማለት ነው። ከዛ ፊታችሁ እንደኔ ወዛም ከሆነ ሎሚ ብትጨምሩበት ቆንጆ ነው ማለት ነው። ፊታችሁ ደግሞ ደረቅ ከሆነ ሎሚ አታርጉበት፣ እንደዚሁ ብቻውን መጠቀም ትችላላችሁ ማለት ነው። እና ለደረቅ ቆዳ በጣም ቆንጆ ነው እንደነገርኳችሁ። ቆዳችሁን በደንብ moisturize ያደርግላችኋል። ከዛ ሎሚውን ከጨመርኩኝ በኋላ በደንብ አዋህደዋለሁኝ። እንደምታዩት ይሄንን ይመስላል። ፊቴን already ታጥቤዋለሁኝ። ለብ ባለ ውሃ ነው የታጠብኩት፣ የቆዳ ቀዳዳዎቼ እንዲከፈቱ ማለት ነው። በደንብ ተልባውን እንትን እንዲል በደንብ እንዲገባ ለብ ባለ ውሃ ከታጠባችሁ በኋላ ማስኩን ወስዳችሁ መቀባት ትችላላችሁ ማለት ነው። እንደምታዩት በደንብ አድርጌ አዳርሸዋለሁኝ። በእጃችሁ መቀባት ትችላላችሁ። ከዛ ይሄንን ለአንድ ለ15 ደቂቃ እስኪደርቅ ድረስ አቆይቼ ተመልሼ መጥቼ አሳያችኋለሁ። ከ15 ደቂቃ በኋላ እንደምታዩት ድርቅ ብሏል። ከዛ እታጠብና መጥቼ አሳያችኋለሁ። Okay፣ ታጥቤዋለሁኝ። አሁን ቶሎ አይለቅም፣ ግን በደንብ አስለቅቁት። ከዛ እንደምታዩት ፊቴ ፍክት ብሏል። በዛ ላይ ደግሞ ልስልስ ነው የሚለው እና ቀን በቀን ብትጠቀሙት ውጤቱን ቶሎ ታዩበታላችሁ። ጥያቄ ካላችሁ እታች comment ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።